ዛሬ ደግሞ ይዤላችሁ የመጣሁት በሁለት መልኩ የተልባ ፍትፍት አሰራር ነው። እንዴት ነው በሁለት መልኩ የሰራሽው የሚለው፣ ያው ግብአቱን ቀያይሬ በተለያየ ነገር እንዴት ቤታችን ውስጥ ባለን ነገር ቀለል አድርገን መስራት እንችላለን የሚለውን ወደ እናንተ ለማድረስ ነው። አብራችሁን ቆዩ። መልካም ቆይታ።
ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ የሚገርም የተልባ ፍትፍት አሰራር ይዤላችሁ መጥቻለሁ። በሁለት መልኩ ነው ይዤላችሁ የመጣሁት። በመጀመሪያ ይህንን እናያለን። እንጀራ አለ፣ ታልባ አለ፣ የወይራ ዘይት እንዲሁም እዚህ ጋር oregano፣ የበሶብላ ቅጠልና ቆንዶ በርበሬና ጨው አዘጋጅቻለሁ። እንዲሁም ቃሪያ፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርትና ሎሚ አዘጋጅቻለሁ። እነዚህ የራሴ ምርጫ ናቸው ማለት ነው። እናንተ በራሳችሁ ምርጫ በፈለጋችሁት ግብአት መስራት ትችላላችሁ ማለት ነው። ተልባ ግን እንደምታዩት በጣም ቡኒ፣ ደማቅ ቡኒ ነው ወይስ dark ቡኒ ነው የሚባለው እና እንደዛ ቡኒ ነው። አሁን እሱን ያው ንጹህ ነው፣ የተለቀመ ነው። አምሰዋለሁ ማለት ነው። አምሰዋለሁ። እዚህ ጋር ካሜራው ጠቆር አድርጎታል፣ ግን ያው በኋላ ሲፈጭ ደግሞ ታዩታላችሁ ማለት ነው። በደንብ እናምሰዋለን፣ እሳቱን ቀነስ አድርገን ማለት ነው። ማረር የለበትም፣ ይንጣጣል ይንጣጣል። ይሄ መንጣጣቱን እስከሚያበቃ ድረስ እሳቱን ቀነስ አድርገን እናምሰዋለን ማለት ነው። ማረር የለበትም፣ ማረር የለበትም። አያችሁት? ይንጣጣል። እሳቱን ካልቀነሳችሁት እንዳለ ውጪ ነው የሚወጣው ማለት ነው። ከመጥበሻ ውጪ ነው የምታገኙት። ግን እሳቱን ቀንሳችሁ ራሱ ቀስ ብሎ መንጣጣቱን ሲጨርስ እናወጣዋለን ማለት ነው። ይሄ ያው እንትን ስትፈጩት በቃ ዱቄት ይሆናል ማለት ነው። ዱቄት እንዲሆንላችሁ እና በዚህ መልኩ ቀስ ብሎ እሳቱን ቀንሼ እጄ ሳያርፍ እያመስኩት ነው። በዚህ መልኩ ማለት ነው። እናንተ ያው በእንጀራ ምጣድም የእንጀራ ምጣድ ያላችሁ በሱም ማመስ ትችላላችሁ፣ በተመቻችሁ ነገር ማለት ነው። እዚህ ጋር ስታዩት ኑግ ነው የሚመስለው። ለምን እንትኑ ካሜራው አጥቁሮታል። ካሜራው አጥቁሮታል። በዛ ላይ ደግሞ እንትኑ ታልባው ራሱ በጣም dark ቡኒ ነው። እና ግን በጣም እንትን ጥቁር እንዳይመስላችሁ፣ እንዲቀዘቅዝ በዚህ መልኩ አቀዘቅዘዋለሁ ማለት ነው። ሲቀዘቅዝ እንፈጨዋለን። ትኩሱ ከሆነ እንትን አይልላችሁም፣ ይጣበቃል። ሲቀዘቅዝ ነው መሆን ያለበት። ቀዝቅዞ በደንብ መቀዝቀዝ አለበት። አሁን እዚህ ጋር መፍጫ አለ። መፍጫ ላይ አድርጌዋለሁ። ቀናንሼ ነው የማደርገው። በአንዴ ከፈለጋችሁ በአንዴ፣ ቀናንሳችሁም ከሆነ ቀናንሳችሁ ማድረግ ትችላላችሁ። ያው በዚህ መልኩ አያችሁ ሲፈጭ ከለሩ ቅድም ያያችሁት የተልባ color ነው የሰጠን፣ brown color ማለት ነው። ከዛ ከፈለጋችሁ እናንተ ደረቅ ባለ እቃ ላይ እንደዚህ ከድናችሁ ማስቀመጥም ትችላላችሁ። ወዲያው የምትሰሩት ከሆነ ደግሞ ወዲያው መስራት ትችላላችሁ። አምሳችሁ ማስቀመጣችሁ እየቀነሳችሁ ፈጭታችሁ መጠቀም ትችላላችሁ፣ እንደተመቻችሁ ብቻ። እዚህ ጋር አትክልቶቹን ከትፍ ያለው ቃሪያ፣ ቲማቲምና ሽንኩርት፣ ነጭ ሽንኩርት ማዘጋጅቻለሁ። ሎሚውም ጨምቅ ያለው እና ታልባው ለሁለት ከፍየዋለሁ። ግማሽ ኩባያ ነበረ ቅድም የነበረው፣ 2 የሾርባ ማንኪያ አሁን እጠቀማለሁ። 2 የሾርባ ማንኪያ ደግሞ በቀጣይ የምሰራውን ፍትፍት እሰራበታለሁ ማለት ነው። እና በዚህ መልኩ ተዘጋጅተዋል። ይሄ የራሴ ምርጫ ነው ያልኳችሁ። ለምን ቅመሞቹም ራሴ የቲማቲምም የሽንኩርቱም የነጩ የራሴ ምርጫ ነው ይሄ ማለት ነው። አንድ ኩባያ ውሃ ነው የተጠቀምኩት። አንድ ኩባያ ውሃ፣ አንድ የሾርባ ማንኪያ የወይራ ዘይት፣ አንድ የሾርባ ማንኪያ ሎሚ፣ oregano እና basil፣ ጨውና ቆንዶ በርበሬ እንዲሁም ተልባ፣ የተፈጨው ማለት ነው። በዚህ መልኩ አዋህደዋለሁ። በሀገራችን የተለመደ የተልባ ፍትፍት አለ። እሱ ከዚህ በኋላ ነው የምሰራላችሁ። እኔ ግን እነዚህ ቅመሞች በጣም ስለምወዳቸው፣ በተለይ oregano፣ basil በጣም ነው የምወዳቸው እነዚህ ቅመሞች። ለዛ በቃ በተለይ ሰላጣ ነክ ነገር ያጣፍጣሉ። እንደዚህም ፍትፍት ላይ ብዙ ጊዜ እጠቀመዋለሁ። እሱ ፍትፍት ስሰራ፣ ተልባ ፍትፍት፣ ሰሊጥም እነዚህ ነገሮች ስንሰራ ብንጠቀማቸው ያጣፍጣሉ ማለት ነው። ቤታችን ውስጥ ካለ ማለት ነው። እና በዚህ መልኩ እንደዚህ እንጨምራለን። እንጀራው በዚህ መልኩ ቆራርሻለሁ። እናንተ እንደተመቻችሁ መቆራረስ ትችላላችሁ። ይሄኛው ያው ለውበቱ እንዲያምር ነው እንጂ ቆርሳችሁም ጨመራችሁም እንደዚሁ በእንትን ቆራርጣችሁ ጨመራችሁ ያው ዞሮ ዞሮ ያው ነው፣ ምንም ለውጥ የለውም። እና በዚህ መልኩ ይህንን ይመስላል። በጣም ነው የሚጣፍጠው። ሰርታችሁ ስትሞክሩት ትወዱታላችሁ። ውድ ቤተሰቦቼ ግብአቱን እናንተም ቀያይራችሁ መጠቀም ትችላላችሁ። ግብአቱ ጨምራችሁ መጠቀም ትችላላችሁ። እንደየሚመቻችሁ እንደየፍላጎታችሁ ማለት ነው። እና ይሄኛው በራሴ ምርጫ የምሰራው የተልባ ፍትፍት አሰራር ነው። በቀጣይ ደግሞ ሁለተኛው እንመለከታለን ማለት ነው። እሱም ልክ ሀገራችን ላይ እናቶቻችን እንዴት አድርጎ ወዲያው ቅልል አድርጎ የሚሰሩትን እሱን እንመለከታለን ማለት ነው። ውድ ቤተሰቦች ይኸው እዚህ ጋር አቅርቤዋለሁ። አንድ ቃሪያ፣ ሽንኩርት፣ 2 የሾርባ ማንኪያ የተልባ ዱቄት፣ ጨውና ሚጥሚጣ እና እንጀራ፣ ውሃ። ይሄ ቅልል አድርጎ እናቶቻችን የሚሰሩት ማለት ነው። በዚህ መልኩ ቅልል አድርገው ይሰሩልናል ማለት ነው። ጊዜ ቆጣቢና ቶሎ የሚደርስ ማለት ነው። እዚህ ጋር አንድ ኩባያ ውሃ ጨምራለሁ፣ normal ውሃ። ከዛ ሚጥሚጣና ጨው ጨምራለን፣ እናማስለዋለን፣ እናዋህደዋለን ማለት ነው። በቃ ቤት ውስጥ ባለ ነገር መሰራት ይችላል። ይሄ ማሳያችሁ ግዴታ ቅድም መጀመሪያ እኔ የተጠቀምኩት ግብአት መጠቀም ሁላ አይኖርባችሁም። በቃ ቤት ውስጥ ባለ ነገር በትንሽ ነገር መስራት ይቻላል ለማለት ያክል ነው። ሽንኩርትና ቃሪያ። እኔ ግን በጣም የወደድኩት መጀመሪያ የሰራሁትን በጣም ወድጀዋለሁ። እንዳልኳችሁ ነጭ ሽንኩርትም አለው፣ oregano ና basil አለው። ያም ያም ቅመሞቹ እኔ ስለምወዳቸው ይመስለኛል። እዚህም ላይ አሁን በተለይ በልታችሁ ውጪ ማትወጡ ከሆነ ነጭ ሽንኩርትን መጠቀም ትችላላችሁ ማለት ነው። ያው ሽታው ሰዎች እንዳይረብሽ ማለት ነው። እና በዚህ መልኩ ቀርበዋል። ይህንን ይመስላል። እና ውድ ቤተሰቦቼ ስለነበረኝ ጊዜ ከልብ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት አግዙኝ፣ አበረታቱኝ። በሌላ ቪዲዮ በሌላ ጊዜ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ማስተካከል ያለብኝ ነገር ንገሩኝ፣ ካልነገራችሁኝ ስህተቴን አላቀውምና ንገሩኝ፣ አስተካክላለሁ። መልካም ቆይታ ይሁንላችሁ። Bye bye።